ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? ፋኖ 24 ተጀምሯል። ፋኖ 24 የፋኖ የ24 ሰዓት ውሎን ይቃኛል። የዛሬው ምንጫችን በርካታ መረጃዎችን ያካፍለናል ብለን ተስፋ እናደርጋለን። አብረን እንከታተል። ከልብ አመሰግናለሁ ስለምታደርሰኝ መረጃ። ራስህን ለተመልካቾች አስተዋውቀህ የነበረው የአካባቢያችሁ ተጋድሎ ምን እንደሚመስል ንገረን።
አመሰግናለሁ። ዛሬ እንግዲህ ታህሳስ 15 ላይ እንገኛለን፣ ወይም አራተኛው ወር አጋማሽ ላይ የምንገኘው። የአማራ ፋኖ በጎጃም በሚመራው ቀጠና በርካታ ስራዎች እየሰራ ነው የሚገኘው። በርከት በተለይ አውደ ውጊያ ተቀዳሚ ስራው እንደመሆኑ መጠን በርካታ አውደ ውጊያዎች ይደረጋሉ። ሌሎች የፖለቲካ ህዝብ የማስተዳደር የመምራት ስራዎች ይሰራሉ በተቋማችን በአማራ ፋኖ በጎጃም በኩል ማለት ነው። ዛሬ ለምሳሌ ከተደረጉት አውደ ውጊያዎች አንዱ ለመጥቀስ ያህል በደጋዳሞት ወረዳ ውስጥ ገሳግስ ግራርማ ቀበሌ የሚባል ቦታ ላይ፣ በተለይ ጉጉብታ የሚባል ቦታ ላይ ጠላት መሽጎ ነበር። ነገር ግን ጀግኖቹ የደጋዳሞት ልጆች፣ በተለይ የደጋዳሞት ብርጌድ የታዱ አንተነህ ሻለቃ ወይም ሶስተኛ ሻለቃ ጠላትን ሲለበልበው ውሏል። እንግዲህ የሁለተኛ ክፍለ ጦር አካል የሆነው ደጋዳሞት ብርጌድ ጠላት ደጋዳሞት ወረዳ ወይም ፈረስ ቤት ከተማ ከገባ በጊዜ ጀምሮ ትልልቅ አውደ ውጊያዎች አድርጓል። ጠላት ፈረስ ቤት የገባው ከህዳር 27 ነው። ከህዳር 27 እስካሁን ድረስ ባሉት ወይም በ18 ቀን ውስጥ አካባቢ ማለት ነው ከሰባት ጊዜ በላይ አውደ ውጊያ አድርጓል። በዚህም እጅግ በርካታ የጠላት ኃይል መደምሰስ ችሏል። በጠላት ላይ ስነ ልቦና የሚሆን ቁሳዊ ጉዳት ማድረስ ችሏል። በአባታቸው በጀግናው ታዱ አንተነህ ስም የተሰየሙት የአባታቸውን ታሪክ ዛሬ ሲደግሙ ውለዋል። እጅግ በርካታ ጠላትን ደምስሰዋል። አካባቢውን ነጻ ማድረግ ችለዋል ማለት ነው። ጉጉታ ላይ በነበረው አውደ ውጊያ የጠላት የንብረት ዘረፋ፣ ውድመት፣ የሰው ግድያና እስራት፣ ወከባ በየቦታው አለ። በተለይ ከሰልፍ ጋር ተያይዘው የሚሊሻና የሚሊሻ ቤተሰቦችን በየቦታው ሰልፍ ለማስወጣት ሞክሮ ነበር፣ አልተቻለም። በሌላ በኩል ይህ ጠላት ዛሬ ታህሳስ 15 ቀን በሰከላ ወረዳ ውስጥ ሱርባ ወይም ማክሰኞ የምትባል ቦታ ላይ አንድ ትምህርት ቤትን አውድሟል። በዚህም እንግዲህ አካባቢ ላይ የነበሩ ንጹሐን የፋኖን በትር መቋቋም አልችል ሲል፣ ፋኖን ማግኘት አልችል ሲል ንጹሐንንና ንብረቱን ተቋማትን የማውደም ስራውን የዕለት ተዕለት ተግባሩ አድርጎ እያወደመ እየዘረፈ ይገኛል ማለት ነው። ዛሬም እንግዲህ እንደተለመደው ከዚህ በፊት እንዳደረገው ሁሉ ንጹሐንን ሲጨፈጭፍ ውሏል። ሱርባ አንደኛ ደረጃ ትምህርት ቤትም ሙሉ በሙሉ አውድሞታል ማለት ነው። እንግዲህ ጠላት አሁን ላይ ትልቅ መጨነቅ ውስጥ የገባበት፣ ትልቅ ውጥረት ውስጥ ያለበት ሁኔታ ላይ አለ። ይህም በየቦታው የሚመታው ምት፣ የሚደርስበት ጥቃት የፋኖ የትግል አሰላለፍ ፈጽሞ ሊቀለበስ፣ ፈጽሞ ወደኋላ back ሊያደርግ የማይችል እንደሆነ ተረድቷል። በተለይ ሰሞኑ በራሳቸው አፍ በአስገዳጅ ሁኔታ ሰልፍ ጠርተው ህዝቡ ከነሱ ጋር ፈጽሞ ሊቆምና ሊታይ እንደማይችል፣ እነሱን እንደማይፈልግ፣ ፋኖ ግን የህዝቡ እስትንፋስ እንደሆነ፣ ህዝቡም የፋኖ እስትንፋስ እንደሆነ፣ አብረውና ተባብረው እየሰሩ እንደሆነ፣ ይህን ትግል ለፋኖ ብቻ መስጠት እንደማይቻል፣ ትግሉ የህዝብ እንደሆነ ማረጋገጥ ችለዋል። ነገር ግን አሁንም ይህንን ቢያውቁም እውነታውን ተረድተው ህዝቡን እንደፈለገ መተው ሲገባቸው ወከባ፣ ድብደባ፣ እስራት እና መሰል ነገሮች አሉ። የአማራ ህዝብ በባህሪው በትዕቢት በልክ ትዕቢቱን ያስጨርሰው ካልሆነ በቀር፣ ልኩን ያስጨርሰው ካልሆነ በቀር ፈጽሞ ወደኋላ የሚልበት አንዳች ነገር የለም። ይሄ የአማራው ታሪካዊ አመጣጡ፣ ባህላዊ እሴቱ፣ ስነ ልቦናዊ ውቅሩ ነው። በፍጹም የትኛውም የጠላት መጥፎ ነገር ሁሉ ይህን ትግል ለም ወደኋላ ብሎ ማሸነፍ ቀርቶ ለአንድ ቀንም ለአንድ ሰዓትም ማዘግየት አይቻልም። ትግላችን ፍሬ እያፈራ ከትናንቱ ዛሬ እየጎመራ እየሄደ ስለሆነ ሁላችንም በሞራል ልንታገል፣ አብረን ልንቆም፣ ከወገን ጎን ልንሰለፍ ይገባል። ከመሞት ልንድን ይገባል። እንበርታ፣ እንጠንክር ማለት እፈልጋለሁ። አመሰግናለሁ።
ከልብ አመሰግናለሁ ስላደረስከኝ መረጃ። እናንተም ተመልካቾቻችን ስለተከታተላችሁን ከልብ ነው የምናመሰግነው። መልካም ጊዜ።